በኢየሱስ ክርስቶስ ስም የተቆረጠ ይሁን። በጌታ በኢየሱስ ክርስቶስ ስም እቃወማለሁ። በኢየሱስ ስም ከሕይወቴ፣ ከዘመኔ ላይ፣ ከአገልግሎቴ፣ ከጤንነቴ ላይ በጌታ በኢየሱስ ክርስቶስ ስም ልትይዘኝ አትችልም። ልትገድበኝ አትችልም። ልታቆመኝ አትችልም። በጌታ በኢየሱስ ክርስቶስ ስም ቆረጥ፣ የተቆረጠ ይሁን። ከዘመኔ ላይ ይቆረጥ፣ ከአካባቢ ላይ ይቆረጥ፣ ከዘመኔ፣ ከሕይወቴ፣ ከጤንነቴ ላይ በኢየሱስ ስም ይቆረጥ። በኢየሱስ ስም ሟርትና ድግምት ይፍረስ። በኢየሱስ ስም ይፍረስ። ከአካባቢው ላይ ይፍረስ። ከፊት ከኋላ፣ ከግራ ከቀኝ ይፍረስ። በጌታ በኢየሱስ ክርስቶስ ስም ማንኛውም በእናንተ ላይ የተመደበ ምድብት ቢኖር በኢየሱስ ስም ይፍረስ። በጌታ በኢየሱስ ስም ይፍረስ። በስሙ ስልጣን ይፍረስ። በደሙ ጉልበት ይፍረስ። ዛሬ በዚች ምሽት በኢየሱስ ክርስቶስ ስም የዳመ ስራ የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። ዓላማው እቅዱ ይፍረስ። በኢየሱስ ስም በእናንተ ላይ የታወጀ አዋጅ ይገልበጥ። በኢየሱስ ስም ይገልበጥ። የሟርትና የድግምት ስራ አሁን በኢየሱስ ስም ይፍረስ። አሁን በኢየሱስ ስም ይፍረስ። በእኔና በእናንተ ላይ ስልጣን እንደሌለው በኢየሱስ ክርስቶስ ስም የእግዚአብሔር ቃል ይናገራልና በጌታ በኢየሱስ ክርስቶስ ስም አሁን የእግዚአብሔር እሳት ከሰማይ ወርዳ ትብላው። በኢየሱስ ስም ከሰማይ ወርዳ ትብላው። ከእግሮቹ ስር በኢየሱስ ስም ከተለያየ ከአካሎች ስር በኢየሱስ ስም ማንኛውም ገመድ ይበጠስ። ማንኛውም ጠላት ያሰረው እስር በኢየሱስ ስም ይፈታ። አሁን በኢየሱስ ስም ከቃሉ ኃይል የተነሳ መፈታት ይሁን። አሁን በኢየሱስ ክርስቶስ ስም ጠላት ያወጀ አዋጅ ይገልበጥ። በቤተሰቦቻችሁ ላይ ሊታወጅ ይችላል። በኢየሱስ ስም ይገልበጥ። በኢየሱስ ስም ይገልበጥ። በኢየሱስ ስም ይገልበጥ። በደሙ ኃይል በኢየሱስ ስም የተረገጠ ይሁን። እባቡንና ጊንጡን እንድትረግጡ ዘንድ ስልጣን እንደተሰጠ የእግዚአብሔር ቃል ስለሚናገር አሁን በኢየሱስ ስም እናገራለሁ፣ ትረግጣለህ። አሁን በኢየሱስ ስም እናገራለሁ፣ ትረግጣለህ። በኢየሱስ ስም ትረግጣለህ። በኢየሱስ ስም ስትል አጋንንት ይወድቃል። በኢየሱስ ስም ስትል 10ሩ በአንዴ ይወድቃል። በኢየሱስ ስም ስትል 1000 በአንዴ ይወድቃል። በኢየሱስ ስም ስትል በስሙ ኃይል ስላለ በኢየሱስ ስም ነገር ይቀየራል። በጌታ በኢየሱስ ስም የሚያስራችሁ ነገር አይኖርም። ከእንግዲህ በኋላ የሚገድባችሁ ነገር አይኖርም። ከእንግዲህ በኋላ የሚያቆማችሁ ነገር አይኖርም። በኢየሱስ ክርስቶስ ስም በዘመናችሁ ላይ አውጃለሁ። በኢየሱስ ስም የሚያቆም አይኖርም። ጥሰህ ትወጣለህ። ሟርትና ድግምት በኢየሱስ ስም በአንተ ላይ አይሰራም። በአንቺ ላይ አይሰራም። በቤት በትዳሪ ላይ አይሰራም። በልጆች ላይ አይሰራም። ስለዚህ በኢየሱስ ክርስቶስ ስም ረግጠህ ታልፋለህ። የከበደብህ ነገር ተንከባለለ። ከሕይወት ከዘመን ላይ ተንከባለለ። በኢየሱስ ስም ተንከባለለ። የእግዚአብሔር እጅ ተገለጠ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ትረግጣለህ ካለ ትረግጣለህ፣ ትሄዳለህ ካለ ትሄዳለህ። ሃሌሉያ። አትሄድም ካለ የትም አትሄድም። ኢየሱስ ጌታ ነው። ታገለግላለህ ካለ የትም አትሄዳትም፣ ታገለግላለህ። ኢየሱስ ለዘላለም ጌታ ነው። በአንተ ላይ መናገር የሚችለው ማን ነው? ኢየሱስ ብቻ ነው። ሌላ ስልጣን ስለሌለ ምንም አንዳችም ነገር መናገር አይችልም። ስለዚህ በአንተ ላይ ያለው የእግዚአብሔር መንፈስ ስለሆነ የሚናገር የእግዚአብሔር መንፈስ ነው። ኢየሱስ ክርስቶስ ታልፋለህ ካለ አልፈህ ትሄዳለህ። ኢየሱስ ክርስቶስ በጠላቶቹ መካከል አልፎ እንደሄደ አንተም አልፈህ ትሄዳለህ። ኢየሱስ ክርስቶስ ጠላቶቹን አሸንፎ እንዳለ አንተም አሸንፈህ ታልፋለህ። ነገር ይቀየራል። ሕይወት ይቀየራል። ዘመን ይቀየራል። አይቀየርም የሚለው አዋጅ በኢየሱስ ስም ተገለበጠ። በኢየሱስ ስም ተገለበጠ። ከቤት ከትዳር ላይ ተገልብጧል። በኢየሱስ ስም ከዘመናችሁ ላይ ተገልብጧል። ማንኛውም ጠላት ያወጀ አዋጅ ተገልብጧል። ኢየሱስ ጌታ። ሃሌሉያ።
አባታችን ኢየሱስ ክርስቶስ አልፎ ከሄደ እኛን የሚገድበን ነገር አይኖርም። ኢየሱስ ጌታ ነው። ልጅነትን ካወቅ ኢየሱስ ክርስቶስ አልፎ እንደሄደ አንተም አልፈህ ትሄዳለህ። እባክህ በኢየሱስ ስም አልፎ መሄድ ይሆንልሃል። አልፈሽ መሄድ ይሆንልሻል። ዛሬ በኢየሱስ ስም በዚህ ማታ የከበደብሽን ነገር ትተሽ ትሄጃለሽ። የከበደብህን ነገር ጥለህ ትሄዳለህ። ዛሬ በኢየሱስ ክርስቶስ ስም፣ ኢየሱስ ክርስቶስ በጠላቶቹ መካከል ነው አልፎ ሄደው። ጠዋት የተሰበከውን ስብከት ሰምታችሁ ከሆነ አልፎ እንደሄደ አንተም አልፈህ ትሄዳለህ። አንቺም አልፈሽ ትሄጃለሽ። በኢየሱስ ስም መውረስ ያለበትን ትወርሳለህ። መዝለቅ ያለበትን ትዘልቃለህ። ኢየሱስ ትሄዳለህ ካለ ማንም ያቆም የለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። በእናንተ ሕይወት ላይ እርስ በርሳችሁ ራሳችሁ አውጁ። አልፌ ሄዳለሁ በሉ እስቲ። ዘልቄ ሄዳለሁ በሉ። ይህን ስትናገሩ በኢየሱስም የሚበሳጭ መንፈስ ስላለ ነው። አልፌ ሄዳለሁ ባለ፣ ዘልቄ ሄዳለሁ ባለ፣ ምድሪቷን ይወርሳለሁ ባለ። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ይባረክ። ስለምትወርሱ እናመሰግናለን። ስለሚወርስ አመሰግናለሁ። ቅዱስ መንፈስ ሆይ ተባረክ። በኢየሱስ እባቡንና ጊንጡን ስለምታስረግጠን ተባረክ። በቀኝ እግራችሁ ረግጫለሁ ብላችሁ በደንብ አድርጋችሁ መሬቱን ርገጡ። በኢየሱስም ጠላታችሁ ተረገጠ። በኢየሱስም የሚቃወም ተረገጠ። በኢየሱስም የሚከራከር ተረገጠ። በኢየሱስም ከዛሬ ከዚች ምሽት ጀምሮ በሕይወት ላይ የሚከራከር ተረገጠ። እባቡ ግንጡ በኢየሱስም ተረገጠ። በኢየሱስም ተረገጠ። ሃሌሉያ። ወረኛ ሊያስቆመኝ አይችልም። ሟርተኛ ሊያስቆመኝ አይችልም። ደጋሚው ሊያስቆመኝ አይችልም። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ጠላት ይስማ፣ እኔ አልቆምም በሉ እስቲ። ሃሌሉያ። እኔ ወራጅ ውሃ ነኝ እንጂ አልገደብም በሉ በኢየሱስ ስም። ሃሌሉያ። በሕይወታችሁ ላይ በኢየሱስ ስም ይሁን። በኢየሱስ ስም ዘልቃችሁ መሄድ ይሁን። የእግዚአብሔርን ቃል ተሸክማችሁ መሄድ ይሁን። የእግዚአብሔርን ድምፅ መስማት ይሁን። ኃይሉ ይገለጥባችሁ፣ መንፈሱ ይገለጥባችሁ። ዛሬ በዚህ ምሽት በኢየሱስ ስም የእግዚአብሔርን ድምፅ የምትሰሙበት ቀን ይሁን። ሃሌሉያ። ኢየሱስ ጌታ። ሃሌሉያ። መንፈስ ቅዱስ ይባረክ። ክብር ለኢየሱስ ይሁን። የናዝሬቱ ኢየሱስ ለዘላለም ይባረክ። አልፎ የሚያስኬደን የእግዚአብሔር መንፈስ የተባረከ ይሁን። ዘልቀን እንድንሄድ የሚረዳን የእግዚአብሔር መንፈስ ለዘላለም ይባረክ። በኢየሱስ ክርስቶስ ስም ኢየሱስ ጌታ ነው። አንተ ትሄዳለህ ካለ እንደዚህ የታጠረው አጥር እንደዚህ ግንብ ተሰርቶ እንኳን በፊት ቢኖር ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ያድናል። በጌታ አንተን አያናግርም፣ ተራራውን ያናግራል። ኢየሱስ ክርስቶስ አንተን አያናግርም፣ ተራራውን ያናግራል። ኢየሱስ ክርስቶስ እንዲህ በቃ በፊት ላይ የታጠረውን አጥር ያናግረዋል። ኢየሱስ ሲናገር ይፈርሳል። ኢየሱስ ሲናገር ነገር ይቀየራል። ኢየሱስ ሲናገር በኢየሱስ ስም ትለወጣለህ። ኢየሱስ ጌታ። የእግዚአብሔርን ድምፅ መስማት ይሁንልን። ሃሌሉያ። አጨብጭቡ ለእግዚአብሔር ክብር። ቁጭ እንበል። ኢየሱስ ጌታ። ጌታ ኢየሱስ ክርስቶስ ለዘላለም ይባረክ። ኢየሱስ ያድናል። ክብር ለጌታ ለኢየሱስ ይሁን። በጸሎት ውስጥ ያነበብኩት ምሳሌ መጽሐፍ ምዕራፍ 1 ከቁጥር 33 ላይ ያለውን ያነበብኩት አንብቡ። ኢየሱስ ጌታ ነው። የእግዚአብሔርን ድምፅ የሚሰማ ሰው ምን ይሆናል? ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል ያስተማረን ይሄ ነው። በጸሎት ውስጥ ያነበብኩት ቃልና የተማርነው ወይም ደግሞ የጸለይነው ቃል ቢኖር ይሄ ነው። ኢየሱስ ክርስቶስ በሕይወታችን ላይ ሊያደርግ ያለው ነገር በእርጋታ ስንጠብቅ ነው የሚያደርገው። ድምፁን ስንሰማ ነው የሚያደርገው። ድምፁን ለመስማት ደግሞ ጠንክረን በእግዚአብሔር ፊት የእግዚአብሔርን ቃል ማንበብ አለብን። ኢየሱስ ጌታ። መጸለይ ማንበብ አለብን። ድምፁን መስማት አለብን።
ይሄንን የምናገረው ምሳሌ መጽሐፍ ላይ ይናገራል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እስቲ ለእግዚአብሔር ክብር እልልታና ጭብጨባ። ጌታ ኢየሱስ ክርስቶስ ይባረክ። አሁን የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። የእግዚአብሔርን ቃል ለመስማት የእግዚአብሔርን ሰውና ለመንፈስ ቅዱስና ለእግዚአብሔር ሰው መድረኩን እሰጣለሁ።
ክብር ለኢየሱስ ይሁን። አሜን አሜን። እጃችሁን ዘርጉና በደንብ ባርኳት። እግዚአብሔር ይባርክሽ በሏት።
እግዚአብሔር ይባርክሽ።
ድገሙ ድገሙ።
እግዚአብሔር ይባርክሽ።
ዘመንሽ ይባረክ በሏት።
ዘመንሽ ይባረክ።
አሜን። በኢየሱስ ስም ይሁንባት።
አሜን።
እስቲ ካጠገብ ያለውን ያዝ አድርግና እግዚአብሔር ይባርክ በለው።
እግዚአብሔር ይባርክ።
አንተ የተባረክ ሰው ነህ በለው። አንቺ የተባረክሽ ሴት ነሽ በለው። እግዚአብሔር እንደባረከ በለው። ታውቃለህ ወይ በለው። ታውቃለህ ወይ በለው። አንተ ተባርከሃል በለው። ተባርከሻል በለው። አሜን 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 አሜን። ተባርከሃል በሉ። ተባርከሃል በሉ። ተባርከሻል በሉ። አሜን አሜን። ከአንተ ውስጥ ያልተባረከ የለም። ዘር የተባረከ ነው። ቤት የተባረከ ነው። ዘመን የተባረከ ነው። ትዳር የተባረከ ነው። ቤተሰቦች የተባረኩ ናቸው። ታምናላችሁ? ተባርካለሁ በሉ። ጅኒ ይስማ። ተባርካለሁ በሉ። ድገሙና ተባርካለሁ በሉ። አሜን አሜን አሜን። ክብር ለኢየሱስ ይሁን። አጨብጭቡ ለጌታ። ራባሻካታራባ ኢየሱስ ጌታ። አሜን አሜን። የእግዚአብሔርን ቃል በአንድ ስፍራ አነብና ወደ ጸሎት እንገባለን። መጽሐፍ ቅዱስ ሐዋርያ ሥራ ምዕራፍ 19 ከቁጥር 11 ላይ እንመለከታለን። ሐዋርያ ሥራ ምዕራፍ 19 ከቁጥር 20 ማለት 11 ላይ እግዚአብሔርም በጳውሎስ እጅ እጅግ የሚያስገርም ታምራትን ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስም ወደ ደዌዎቹ ይወስዱ ነበረ። ደዌያምንም ይለቃቸው ነበረ። ክፉዎች መናፍስታትም ይወጡ ነበረ። አጋንንትም ያወጡ ይዞሩ ከነበሩት አይሁዳውያን አንዳንዶች ጳውሎስ በሚሰብከው በኢየሱስ እናምናቸዋለን እያሉ ክፉ መንፈስም ባሉበት ላይ የጌታን የኢየሱስን ስም ይጠሩ ዘንድ ሞከሩ። ክብር ለኢየሱስ ይሁን። አሜን አሜን። የስብከቴ ርዕስ በመቀደስ ነው እንጂ በሙከራ አይሆንም በሚል ነው። አሜን አሜን። በመቀደስ ነው እንጂ በሙከራ፣ ሃሌሉያ። በመቀደስ ነው እንጂ የሚሰራ በሙከራ አይሆንም። ካጠገብ ያለው በመቀደስ በሉ ይሰራል በሉ፣ በሙከራ በሉ አይሰራም በሉ። ሃሌሉያ ሃሌሉያ። ካጠገብ ያለው በአንተ ህይወት ላይ በሉ በመቀደስ በሉ የሚሆን ነገር አለ። ሌሎች በሉ፣ ሌላ ሰዎች በሉ፣ ሟርተኛ በለው፣ ደጋሚ በለው፣ ሊሞክረው ብል በለው፣ አይሞክርብህም፣ አይችልህም በለው፣ አትቻልም በለው። አሜን አሜን። በኢየሱስ ስም ላላችሁ ሰዎች ሆነላችሁ ሆነ በሉ። አሜን አሜን። ሃሌሉያ። በመቀደስ እንጂ በሙከራ። ብዙ ሰዎች ባለመቀደስ ምክንያት ሙከራ ያደርጋሉ። በጣም ይሞክራሉ። ያኛውንም ይሞክራሉ፣ የኛውንም ይሞክራሉ። አጋንንትም ይውጣ ይላሉ ምናምን፣ አይሰራም፣ አይሰራም፣ አይሰራም በሉ። በሙከራ አይሰራም በሉ። በመቀደስ ነው ስራው በሉ። ሃሌሉያ፣ ክብር ለኢየሱስ ይሁን። በዚህ ስፍራ ላይ ሲናገር የእግዚአብሔር ክንድ በሐዋርያ ጳውሎስ ላይ በጣም ይሰራ ነበር። በመናገር ብቻ ሳይሆን ገና በጨርቁ ብዙዎች ይፈወሱ ነበረ። ከደዌ ነፃ ይወጡ ነበረ። አጋንንት እየጮኸ ይወጣ ነበረ። ማን በሌለበት? ጳውሎስ በሌለበት። ኢየሱስ ያድናል። ማን በሌለበት? ጳውሎስ በሌለበት። ነገር ግን ምን ይሆን ነበረ? ሽባው ይተረተር ነበር። እውራን ይበራ ነበር። አንካሳው ይዘል ነበር። አጋንንቶች ይጮሁ ነበር። አንድ ጊዜ ግን አንድ ነገር ሆነ። በከተማው እያለፈ የእግዚአብሔር ክብር በማን ላይ እየሰራ ነበረ? በጳውሎስ ላይ እየሰራ ነበረ። በኢየሱስ ስም በእናንተ ላይ ይሄ ክብር ይገባል። ዛሬ ይሄ ክብር ወደ ቤታችሁ መጣ። ዛሬ ይሄ ክብር ወደ ቤትሽ መጣ። ይሄ ክብር ወደ ቤታችሁ መጥቷል። ይህ ክብር በሉ ወደ ቤት የገባ በሉ። ሃሌሉያ። ከዚህ በኋላ የማይነቀለው ነገር ይነቀላል። ታምናላችሁ? ታምናላችሁ? ይህ ክብር ወደ ቤታችሁ ገብቷል። ይህ ክብር ወደ ቤትሽ ገብቷል። ይህ ክብር ወደ ቤት ገባ በሉ። እግዚአብሔርን ክብር በሉ፣ ይዤ በሉ፣ በክብር በሉ፣ እቀጥላለሁ በሉ። ሃሌሉያ። አሜን አሜን። የማንን ክብር ይዛችሁ? የማንን ክብር? እኔ አንድ ትንቢት እናገራለሁ። አንድ አዋጅ አውጃለሁ። እግዚአብሔር አምላክ በክብሩ የእናንተን ነገር ይለውጠዋል። አሜን አሜን። ዛሬ በሉ፣ በእግዚአብሔር ክብር በሉ፣ የኔ ነገር በሉ ይለወጣል በሉ፣ ተለውጠዋል በሉ። የሚያምን ሰው አለ? አለ። አምናሃል። በኢየሱስም ሆነለ። በኢየሱስም ሆነለ። በኢየሱስም ሆነ። እዚህ ሆነ በሉ። አሜን አሜን። በሙከራ ሳይሆን በምንድን ነው? በመቀደስ። ሃሌሉያ። ኢየሱስ ያድናል። ከዛም በኋላ በጣም የሚገርም ነገር እንደዚህ ብላል። ቁጥር 13 14 ላይ ይሞክሩ ነበረ ይላል። የሚገርም ነገር ጳውሎስ በጨርቁ ብቻ ነበረ ብዙዎች እየተፈወሱ የነበሩ። ነገር ግን እነዚህ የካህናት ልጆች የሚባሉ አሉ። ቁጥር 14 ላይ ሲሆን የካህናት ልጆች ምን ያደርጋሉ? ሳይቀደሱ አጋንንትን ለማውጣት ይሞክሩ ነበረ። ኢየሱስ ጌታ። ዝም ብሎ ይወጣል እንዴ? ሃሌሉያ። በሙከራ ቤት ይሰራል እንዴ? አይደለም። አጋንንት ጅኒ ይቅርና በሙከራ ቤትም አይሰራም። ኢየሱስ ጌታ። ዛሬ አትሞክረው። መንቀል ያለበትን ትነቅለዋለህ። መተከል ያለበትን ትተክለዋለህ። ካጠገበለው ያዛርጎና ከእንግዲህ ወዲህ በለው፣ እየሞከርክ አትቀጥልም በለው። የሙከራ ዘመን በለው፣ በቃ በለው። ድገሙና በቃ በለው። ከእንግዲህ ወዲህ በለው፣ የገባህበት ያንተ ነው በለው። የገባህበት ያንቺ ነው በለው። ሃሌሉያ። 14 ላይ እንደዚህ ይላል፣ አነበዋለሁ። ቁጥር 14 ላይ ሃሌሉያ። የካህናትም አለቃ ለሆነው አስቋም ለሚሉት ለአንድ አይሁዳዊ ይህን ያድርጉ ሰባት ልጆች ነበሩ። እንደዚህ አይነት ነገር የሚያደርጉ ስንት ልጆች ነበሩ ይላል? ሰባት ልጆች ነበሩ። ሰውየው ምንድን ነው ማለት ነው? ካህን ነው። ነገር ግን ያልተቀደሱ ልጆች ናቸው። አጋንንት እንግዲህ ምን እንዳደረጋቸው ይናገራል። ያድናል። አሜን በሉኛ። የሚያምን ሰው አለ? የጠላት ምሽግ ዛሬ ይፈርሳል። የጠላት ምሽግ ይፈርሳል። የጠላት ምሽግ ይፈርሳል በሉ። አሜን አሜን። እንደዚህ ይላል ቁጥር 15፣ ክፉ መንፈስም ግን መልሶ ኢየሱስን አውቃለሁ ጳውሎስንም አውቃለሁ፣ እናንተ እነማን ናቸው አላቸው። የሚገርም ነገር ነው። እነሱ አጋንንትን ለማውጣት ሲሞክሩ፣ አጋንንትን ለማስወጣት ምን ማለት ጀመሩ? መሞከር ጀመሩ እንጂ አልተቀደሱም። በጌታ በኢየሱስ አንድ ትንቢት አለኝ፣ አንድ መልእክት አለኝ፣ አንድ መልእክት አለኝ። ካለህበት ቤት ሊነቅሉ ይፈልጋሉ አይደል? እሱ ሙከራ ነው፣ አይነቅሉህም። ኦ አልገባህም፣ አልገባህም። ባለበት ስራ ቦታ ላይ ሊነቅሉ ይፈልጋሉ። እሱ ሙከራ ነው። በኢየሱስም አንተ ላይ አይሆንም፣ እሱ አይሆንም በሉ። ስልጣን የላቸው። ጅኒ የማውጣት ስልጣን አልተሰጣቸው። አንተን ለመንቀል ስልጣን የላቸው። እሱ ስልጣን የለውም በሉ። ያልተቀደሰ ሰው በእኔ ላይ ስልጣን የለውም በሉ። አሜን። አምናችኋል፣ አምናሃል። በየትኛውም ስፍራ ውሎ፣ የትኛውም ስፍራ ውሎ፣ በየትኛውም ምናምን ላይ ገብቶ፣ ምናምን ላይ ገብቶ በአንተ ላይ ክስ ሊመሰረት አይችልም። አንተን ይኸውልህ ሽባ ሆነህ እንድትተኛ ምናምን ሊያደርግ አይችልም። ከአንተ ጋር ያለው ይበልጣል። ካጠገብህ ነቀነቅ አድርገውና ከአንተ ጋር ያለው ይበልጣል በሉ። ድገሙና ከአንተ ጋር ያለው ይበልጣል በሉ። አሜን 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 አሜን።
እዚህ ጋር ሲናገር ጳውሎስንም አውቀዋለሁ። ማን ያለው? ጂኒው ነው ያለው። አጋንንት ነው ያለው። ያድናል ኢየሱስ። ኧረ አሜን በሉ። ኧረ አሜን በሉ። ሰዎቹ ሙከራ እየሞከሩ እያሉ እንደዚህ አላቸው። ጳውሎስንም የሚለው ማነው? አጋንንቱ። ጳውሎስንም አውቀዋለሁ አንደኛ፣ ኢየሱስንም አውቀዋለሁ ሁለተኛ። እናንተ ከወዴት መጣችሁ? ከየት ነው የመጣችሁት? ማን ነው የላካቸው? ያድናል፣ ያድናል። ዛሬ ለጠላቶቻችሁ መልስ ይሄ ይሆናል። የጠላትሽ መልስ ይሄ ይሆናል። ለጠላቴ መልስ ይሄ ይሆናል በሉ። አሜን አሜን። የካህናት ልጆች ናቸው እኮ፣ ነገር ግን ሞከሩ። አጋንንቱን ለማስወጣት ነው የሞከሩ። ሲሞክሩ አጋንንቱ ራሱ ምን አይነት አጋንንት እንደሆነ እንደው ይገርመኛል። የተናገረው እንደዚህ ነው። ጳውሎስንም አውቀዋለሁ አንደኛ፣ ኢየሱስንም አውቀዋለሁ። አረ ኢየሱስ ያድናል። አንተን እኮ እግዚአብሔር ብቻ አይደለም ያውቀው፣ ሰይጣን ራሱ ያውቃል። አልገባህማ? ሰይጣን ካወቀ አንተ በምትሄድበት ይሸሻል። አሜን አሜን። ዛሬ አንድ መልእክት አለኝ፣ አንድ መልእክት አለኝ። ባለህበት በኢየሱስ ስም አይቆምም። ባለሽበት አይቆምም። ባለሁበት በሉ፣ እኔ በሉ በማልፍበት በምገባበት ጂኒ አይቆምም በሉ። ስልጣን የለውም። አ አ አ አ ያድናል ኢየሱስ። ዛሬ የጂኒ ምሽግ ይፈርሳል። የጂኒ ምሽግ ይፈርሳል። እዚህ ፈረሰ በሉ። አሜን አሜን። እኔ ጳውሎስንም አውቀዋለሁ። ኢየሱስ ጌታ። አያችሁ፣ ለካ ጂኒ ያውቀናል። ኢየሱስ ብቻ ሳይሆን ማን ያውቀናል? ጂኒ ራሱ ያውቀናል። ገና ገና ለገና ገና ለገና አንቺ ስትመጪ መንገድ ይለቃል። አንድ መልእክት አለኝ። መንገድሽን ለቀቀ። መንገድህን ለቀቀ። መንገድሽን ለቀቀ። መንገድህን ለቀቀ። እሱ መንገድህን ለቀቀ በሉ። ሃሌሉያ! መንገድህን ለቀዋል በሉ። ለቀዋል። በቃ መንገድሽ ለምን ለቀቀሽ? ስለሚያውቅሽ ማለት ነው። ኢየሱስ ጌታ። ሃሌሉያ። ስለሚያውቃችሁ መንገዳችሁን ምን ይላል ማለት ነው? ኢየሱስ ጌታ። መንገድሽን ለቋል በሉ። ካጠገብ ያለው ነካ አድርገውና ወይም ደስ ካለ ቆንጠጥ አድርገውና መንገድ አቦ ተለቋል በለው። መንገድ ተለቋል በለው። ዘና ብለህ ሂድበት በለው። ሃሌሉያ። ምናችሁ ተለቋል? ኢየሱስ ጌታ። የሚገርም ነገር ጂኒው ራሱ ምን አይነት ጂኒ እንደሆነ በጣም ይገርመኛል። ምን አይነት ጂኒ እንደሆነ፣ የት ካምፓስ ገብቶ እንደተማረ። ጳውሎስንም ምን እላለሁ? አቤት አቤት! ኢየሱስንም ምን እላለሁ? የሚናገረው እኮ ሰውዬው አይደለም፣ አጋንንቱ ራሱ ነው። ከዛን 16 ላይ እንደዚህ ይላል፣ ክፉ መንፈስም ያለበት ሰው ዘለለባቸው፣ ቆሰሉም። ከዚያም ቤትም ራቁታቸውን እስኪሸሹ ድረስ በረታባቸው፣ አሸነፋቸው። ምንድን ነው ያሸነፈው ማለት ነው? ጂኒው ራሱ ነው ያሸነፈው። ዘለለባቸው ይላል። ሃሌሉያ! ሙከራ ነው እንጂ ሊያስወጡ ስልጣን አልተሰጣቸው። ኢየሱስ ጌታ። ሙከራ አይሰራም። ካጠገባለሁ በአንተ ላይ በለው፣ ሙከራ አይሰራም በለው። 100% ልንገርህ፣ ጴንጤ ላይ ልሞክር ብሎ ነው እንጂ ድግምት ቤት የሚሄደው እንጂ በአንተ ላይ ስልጣን እንደሌለ ያውቃል። አሜን በለ። ዝም ብዬ ልሞክር ብሎ ነው እንጂ ይኸውልህ ስልጣን እንደሌለው ያውቃል። አጠገባለሁ ነካ አድርገውና በአንተ ላይ በሉ፣ ልሞክር ብሎ ነው እንጂ፣ ልሞክር ብሎ ነው እንጂ ስልጣን የለውም በሉ። ስልጣን የለውም በሉ። ስልጣን የለውም በሉ። አሜን አሜን አሜን። ሃሌሉያ። ምን ልበል ብሎ ነው? እስቲ ሙከራ እንዴት ነሽ? ስምሽ ማን? ከዛሬ ያንቺ ቀን ያድናል። ይኸውልህ በአንተ ላይ በአንቺ ላይ ልሞክር ብሎ ነው እንጂ ስልጣን እሱ ስልጣን የለውም በሉ። ሙከራ በሉ አይሰራም በሉ። አሜን አሜን። ሃሌሉያ። ምን አይሰራም? እሱ ሙከራ አይሰራም በሉ። የጂኒ ሙከራ በሉ፣ እኔ ጋር በሉ አይሰራም በሉ። አሜን አሜን።
ኢየሱስ ጌታ። ብዙ ሟርተኞች፣ ብዙ ደጋሚዎች እስቲ ልሞክራት ብሎ ነው እንጂ በአንተ ላይ ስልጣን እንደሌላቸው ያውቃል። ምን ስለሌላቸው? አንድ መልእክት አለኝ። አንድ መልእክት አለኝ። አንድ መልእክት አለኝ። እስካሁን ሞክሯል አይደል? እስካሁን check up አድርጓል። እስካሁን ምናምን ብሏል። አባቴ እንደዚህ በላቸው ይለኛል። እንደዚህ ነገራቸው ይለኛል። ሙከራቸው አይሳካም። የጠላት ሙከራ አይሳካም። አረ ሙከራው አይሳካም በሉ። ድገሙና ሙከራው አይሳካም በሉ። ያድናል ኢየሱስ። ፊታቸው ምን አለ ይላል? ተቦጫጨረ። ምናቸው? ፊታቸው ቡጭርጭርጭር። ማነው የቧጨረው? ጂኒ። ኢየሱስ ጌታ። ለምን ሲባል እዛ ጋር ተናግሯል። እኔ ኢየሱስንም አውቃለሁ አለ። አንደኛ፣ ሁለተኛ ጳውሎስንም አውቃለሁ አለ። እናንተ ከወደ መጣ ራቁታቸውን ነው የሸኘው። ዛሬ የጠላት ጠላት ዛሬ ራቁቱን ይሆናል። ይሄ መልእክት አለው። አሜን አሜን። ይሄ መልእክት አለው። ዛሬ አንድ ነገር ልናገር ወይ ልናገር ወይ? ከመንደርሽ ላይ ራቁቱን ይወጣል። ልዘዘው ልዘዘው ልዘዘው። በጌታ በኢየሱስም ራቁቱን ይወጣል። ነገርሽን ለቆ ራቁቱን ይወጣል። አሜን አሜን። ዘሎ ቧጭራቸው። ሃሌሉያ። ዛሬ ጠላት በኢየሱስ ስም ይቧጨራል። የተሰጠህን ስለማያውቅ ዝም ብሎ እኮ ነው። በጌታ በኢየሱስ ስም ያመነ ሰው አለ ወይ? ያመነ ሰው አለ? አምናችኋል? አምናችኋል ወይ? እግዚአብሔር እንደዚህ ያደርጋል። እንደዚህ ይሆንላችኋል። እንደዚህ ይሆንልሻል። እንደዚህ ይሆንልሃል። አጠገበለው ነካ አድርገውና እንደዚህ ይሆንልሃል በለው። ከዛሬ ምሽት ጀምሮ፣ ከዛሬ ምሽት ጀምሮ ያልታሰበ ታምር፣ ያልታሰበ ነገር በሕይወት ላይ ሲሆን አያለው። አምናችኋል? አምናችኋል? በኢየሱስ ስም ሆነላችሁ። ሆነ። አሜን አሜን። ኢየሱስ ጌታ። ሃሌሉያ። ባጭራቸው እርቃናቸውም ሄዱ ይልና እስኪሸሹ ድረስ በረታባቸው። ምን አለባቸው? በረታ። ይህን በኤፌሶን በሚኖሩ ሁሉ በአይሁድ በግሪክ ሰዎች ዘንድ የታወቀ ሆነ። በሁላቸውም ላይ ፍርሃት ወደቀባቸው። ዛሬ ኢየሱስ ያድናል። በጠላት ላይ ፍርሃት ይወርድበታል። የጌታ የኢየሱስ ስም ተከበረ። የጌታ የኢየሱስ ስም ተከበረ። አመኑ። ከነበሩ እጅግ ሰዎች ያደረጉት የተናዘዙትና የተናገሩት ይመጡ ነበረ። ሃሌሉያ፣ አሜን አሜን። የጌታ የኢየሱስ ዛሬ አንድ መልእክት አለኝ። አንድ መልእክት አለኝ። በአንተ ውስጥ ያለው መክበር ይጀምራል። አዎ፣ አንዳንድ ሰዎች እኮ ይኸውላችሁ የሆነ ነገር ስንጥር ሲወጡ በኢየሱስ ስም ይላል። በኢየሱስ፣ በኢየሱስ። ኢየሱስ ጌታ። ኢየሱስ ተራ ነው እንዴ? ኢየሱስ የሚጠራው በጂኒ ላይ ነው፣ በሟርተኛው ላይ ነው። ባስቸገረሽ ላይ ኢየሱስ ስትይ ይነቀላል። ምንም እኮ አላልኩም። ምን ብለዋል? ኢየሱስ ልናገርበት ዛሬ፣ ልናገርበት ዛሬ፣ ልናገርበት። በጌታ በኢየሱስም ከዚህ ስትሄድ ታጠዋለህ። ከዚህ ሲሄድ በሉ፣ ከዚህ ሲሄድ ሟርተኛውን እርቃኑን ሲሮጥ፣ እርቃኑን ሲሮጥ አየዋለሁ። ሃሌሉያ! ዛሬ አንድ መልእክት አለኝ። ጠላቶቻችሁ እርቃኑን ይወጣል። ጠላቶቻችሁ እርቃናቸውን ይወጣሉ። ሟርተኛው ዛሬ እርቃኑን ይወጣል። ዛሬ ስራው ፈርሷል። እሱ ስራው ፈርሷል በሉ። ድገሙና ስራው ፈረሰ በሉ። የማን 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 የማን? እስቲ የጅኒ በሉ። ምን ማሳመር ይፈልጋል? ኢየሱስ ጌታ። አሜን አሜን። ዛሬ እንደ ገለባ ከመንገዳችሁ ላይ ይራገፋል፣ ይራገፋል። አሜን አሜን። የጌታ የኢየሱስ ስም በእነሱ መካከል ምን አለ ይላል? ከበረ። ኢየሱስ ጌታ። ተራ አልሆነም። ተራ ሊያደርጉ ነበር የወጡ። ተራ ሊያደርጉ ወጥቶ በጳውሎስ በሚያስወጣው ስም ሊያስወጡ ሲሞክሩ አልሆነም። ካጠገበለው ነካ አድርገውና ያንተ ኢየሱስ በለው፣ ተራ አይደለም በለው። ያንተ ኢየሱስ ተራ አሜን አሜን። ብዙዎች ተራ አድርጓሉ። በአንተ ዘመን ግን ተራ የሆነ የሆነ ነገር ሲወርድ ስንጥሩም ሲወርድ በኢየሱስ፣ የሆነ ነገር ሲወርድ በኢየሱስ። ሃሌሉያ። ካጠገባለው ነካ አድርገውና በአንተ ዘመን ተራ አይሆን፣ በአንተ ዘመን የኢየሱስ ስም ይከብራል በሉ፣ ይከብራል በሉ፣ ኢየሱስ በሉ፣ በአንቺ ዘመን በሉ ይከብራል በሉ። ታምናላችሁ? ታምኛለሽ? በኢየሱስ ስም ሆነ፣ ሆነ፣ በኢየሱስ ስም ሆነ፣ በኢየሱስ ስም ሆነ፣ በኢየሱስ ስም። ኢየሱስ ጌታ። አሜን አሜን። በጌታ ፊት ከዛሬ ከዚህ ሰዓት ጀምሮ በብዙዎቻችሁ ቤት ላይ ምስክርነት ይሆናል። እስቲ እመሰክራለሁ በሉ። የመጨረሻ ጠዋት የነበራችሁ ሰዎች አላችሁ። ጠዋት የነበረ ሰው አለ። አባባ ነበሩ፣ ወንቱ ነበረች፣ እሷ ነበረች፣ ሌላ ሰው ነበረ፣ ይጣ ነበረች፣ እህታችን ነበረች። ትጉ የመሰከረችው ምስክርነት በጣም የሚገርም ነበር። እንደውም ትመሰክሪያለሽ ነይ እስቲ እንደውም ስም እምነት ይሁንላችሁ። እግዚአብሔር እንዴት ጠላቶቻችሁን እንደሚያዋርድ ጌታ ምስክር። በቃ ማመን አለባችሁ። ኢየሱስ ያድናል። እንድታምኑ ነው፣ እንድትመሰክሩ። እግዚአብሔር ይሁላችሁ ለ10 ዓመት የቆየውን በደቂቃ ውስጥ ይነቅለዋል። ስሙ እስቲ ከሷ።
ክብር ለጌታ ይሁን። እግዚአብሔር ስም ይባረክ። ኢየሱስ ጌታ ነው። ማለት እቺ ልጅ ማለት ነው ጸጉሯ እኔ አራስ ቤት ሆኜ ነው፣ ሴት ናት። ያው ለእኔ ሲጸለይ ነው መንፈሱ የተገለጠው። የኔም ጸጉር የእሷም ጸጉር ቅቤ የተደገመበት እምነት አድርጋ ቅቤ አመጣችልኝ፣ ተቀባው። ከዛ ተቀብቼ የኔ በቃ አብጦ እዚህ ጋር እንዳንቀሳቀስ እንኳን አድርጎኝ ደምና ምግል ተጸለየልኝ። ደማ መገለ ወጣልኝ። እኔ የአብስራም እንደዛ የዚች መታለች፣ እሷም እንደዛው ቆስሎባት ከዛ የእሷም ተጸለየላ ተፈወሰች፣ ዳነች። ወንዱም ልጅ እንደዛ አንገቱ ላይ ዙሪያው ቆሰለበት፣ እሱም ዘይት የተጸለየበት ቀባ ነው ዳነ። የእሷ ግን ጸጉር እስከ 5 ዓመት ድረስ፣ ልጆቿ አሁን 5 ዓመት ከምናምን ሆኗቸዋል። 5 ዓመት አልፎታል። ከዛ በቃ የእሷ ያብጣል ይፈነዳል፣ ያብጣል ይፈነዳል። በቃ ሻምፖ አምጪና ቀቢለት ከፋርማሲ ይሉኛል። ሻምፖ አመጣው ቀባኋት፣ ምንም ለውጥ የለም። በቃ ብዙ ነገር ካደረግኩ በኋላ ከዛ እናቴ ከክፍለ ሀገር የሚታሰር ነገር አመጣችላት። ይህማ የጥንቆላ እንትን ስለሆነ አናስርም ብለን አልን፣ አላሰርንላትም። ከዛ እዚህ መጣን። እዚህ መተን ጸለየላት። እዚህ ጋር ሁሉ ማበጥ ጀመረ። እንትን ከማለቱ የተነሳ በቃ ቆዳዋ ይሄ የለም፣ በቃ እንደዚህ አይታይ፣ ነጭ ነው ቆዳዋ። ከዛ በኋላ ይፈነዳል፣ እንደዛም ደምና ምግል ይዞ ይፈነዳና አሁንም ሌላ ቦታ ይቀይራል። ከዛ በኋላ እዚህ መጣን፣ ተጸለየላት። እዚህ ጋር ሲያልፍ በቃ እኔ ፈራሁኝ፣ ጌታ ምንድን ነው አልኩ። ከዛ ጸለየላት፣ እሱ ጋር ጸልዮላት፣ ያው እግዚአብሔር ይመስገን እንደዚህ አይነት ቆዳ ናፍቆኝ ነበር በእሷ ላይ ማየት ማለት ነው። እግዚአብሔር ስሙ ይባረክ። አሁን እርግፍ ብሎ ረግፎ ያበጠው ጠፍቶ ቁስሉ ጠፍቶ እንደዚህ አይነት እግዚአብሔር ድንቅና ተአምራት አድርጎልናል። ጌታን ባርኩልን። ኢየሱስ ያድናል። አሜን።
በጣም የሚገርም ነገር ለእግዚአብሔር ቀላል ነው። ካጠገባለው ለእግዚአብሔር ቀላል ነው በለው። አሜን አሜን። የሚገርም ነገር በጣም አስታውሳለሁ። በሚጸለይበት ቀን ላይ ጸጉሯ እውነቱ ነው። እዚህ ጋር ሁለት ያበጠ ነገር ነበረ። ጸጉሯ በአጠቃላይ ነጭ ነው። ይኸው በጌታ ፊት ነው። ተጸለየ። ለ5 ዓመት ነው አይደል ያለችው? ለስንት ዓመት? ለ5 ዓመት። ቀላል ነው? ቀላል ነው ወይ? ለእግዚአብሔር ግን ቀላል ነው። ለእሷ የከበደው ለእግዚአብሔር ቀላል ነው። ካጠገበ ነው ያዛርገውና ለሰው የከበደው ለእግዚአብሔር ቀላል ነው በለው። አሜን አሜን። ዛሬ አንድ መልእክት አለኝ። ለብዙ ዓመት የቆየው ነገር ካለ ዛሬ በዚህ ቃል ይነቀላል። እሱ ይነቀላል በሉ። ኢየሱስ ጌታ። እስቲ በእኔ ዘመን በሉ፣ የኢየሱስ ስም በሉ፣ አይረክስም በሉ፣ ስራ ይሰራል በሉ። ታምናላችሁ? ታምናላችሁ? በኢየሱስ ስም ሆነ። አንድ የጓደኛዬ ልጅ አለ። በእውነት ባለቤቱ ደውላ ነው የነገረች እና በጣም የሚገርም ነገር ሄደን ከሄደን በኋላ ጸለየ እና ጸጉሩ በአጠቃላይ እንደዚህ ከተወለደ ጀምሮ ልጁ ቢያንስ ወይ 6 ዓመት ምናምን ይሆናል እና ዝም ብሎ ነው የሚፈነዳው። ለዚህ ልጅ ጸልይለታለች። ታምኛለሽ አልኳት። አዎ እግዚአብሔር እንደሚፈውስ አምናለሁ አለች። እና አዎ ተጸለየ፣ እግዚአብሔር አራገፈው።
ዛሬ አንድ መልእክት አለኝ። ማንኛውም መራገፍ ያለበት ነገር ዛሬ ይራገፋል። እሱ ተራገፈ በሉ፣ ተራገፈ በሉ፣ ተራገፈ በሉ፣ ተራገፈ በሉ፣ ተራግፏል በሉ። አሜን። እሰይ በሉ። አሜን አሜን። እሰይ። ቁጥር 19፣ ቁጥር 18 በደንብ ስሙኝ። ሃሌሉያ። አሜን አሜን አሜን። ይህም በኤፌሶን በሚኖሩ ሁሉ በአይሁድ በግሪክ ሰዎች ዘንድ የታወቀ ሆነ። በሁላቸውም ላይ ፍርሃት ወደቀባቸው። የጌታ የኢየሱስ ስም ተከበረ። አመኑ ከነበሩት እጅግ ሰዎችም ያደረጉት የተናዘዙትና አቤት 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 አናዘዛቸው፣ አናዘዛቸው። ዛሬ ጠላት በኢየሱስ ስም ይናዘዛል፣ ይናዘዛል፣ ይናዘዛል። ተናዘዙ እኮ ነው የሚለው። እንደዚህ አድርገን ነበረ እና ዛሬ የሚያምን አለ፣ የሚያምን አለ። የሟረቱብሽ ቤትሽ መጥቶ ይናዘዛሉ። Hey hey፣ ይነቀላል ብለን ነበረ። አይ አይ፣ አንተ አትነቀልም። በጌታ በኢየሱስ ስም ይኸውልህ ነገር ይፈርሳል ብለን ነበረ። አንተ መቼም አትፈርስም። ካጠገብ ያለው በኢየሱስ ስም በሉ። ከዚህ ምሽት ጀምሮ መናዘዝ ይጀምራለሁ፣ ማውራት ይጀምራለሁ። መናዘዝ ማለት ምን ማለት እንደሆነ ልንገራችሁ። መክብቤ ይለና አቤት ስል እኔ ይላል አንደኛ። እሺ ስትላ ደብረ ዘይት ሄጄ ነበረ ስምህ ላይ ምናምን ላደርግ አልተሳካም። አሜን በለዋ። ስሜን አስገባ። አሜን በለ። ወይኔ መናገሻ ሄጄ ነበረ ምናምን ላደርግ ግን አልተሳካም። ከሰረ። ዛሬ ጠላት ከሰረ። ካጠገበ ጠላት ከሰረ በሉ። አሜን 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 አሜን። ዛሬ በእናንተ ስም ላይ የተደረገ፣ በስማችሁ በቤታችሁ ላይ የተደረገ እሱ ከሰረ በሉ። አንድ፣ ሁለት፣ የመጨረሻ ምን አለ? መናዘዝ ጀመሩ እኮ ሰዎች ራሱ። በስሜ ሞክረን ነበር፣ በምን ሞክረን ነበር? ኢየሱስ ያድናል። አይሰራም። ካጠገበ ላይ አይሰራም በለው። አሜን አሜን። ከዛንስ አመኑ ከነበሩት እጅግም ሰዎች ያደረጉት የተናዘዙት እየተናገሩ ይመጡ ነበር። ከአስማተኞች ብዙዎች መጽሐፋቸውን ሰብስበው በስውር ሁሉ ፊት አቃጠሉ ይልና ዋጋውም ቢታሰብ 5,000 ብር ሆኖ ተገኘ። ሃሌሉያ! ዛሬ አንድ መልእክት አለኝ። ይሄ ቃል መጥቷልና የሟርተኛው ነገር ኪሳራ ሆነ። 5,000 የሚያወጣ መጽሐፍ ምን አለ ይላል? ተቃጠለ። ከምኑ የተነሳ? እግዚአብሔር ከጳውሎስ ጋር ነበረ። ኧረ አሜን በለ። እሱ እግዚአብሔር ከኔ ጋር ነው በሉ። 100 100 100% አምናችሁ እግዚአብሔር ከኔ ጋር ነው በሉ። ጠላቴ ከሰረ በሉ። መተተኛው ከሰረ በሉ። አሜን አሜን። ማን ከሰረ? ማን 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 ከሰረ? አሜን አሜን። ዛሬ በኢየሱስ ስም ሻላ ቦራ ባራ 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 ኢየሱስ ያድናል። ካጠገባለውና ካርገውና መተተኛው ከስሯል እኮ በለው። አትፍራ በለው። Hin sodaatin። አሜን አሜን። ሃሌሉያ። ሰይ ስሰይ በሉ። እንዲሁም የጌታ ቃል በኃይል ያድግና ያሸንፍ ነበረ። ምን ነበረ? ያድግና ያሸንፍ ነበረ። የማን ቃል? ወይ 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 ወይ፣ አልተሰማኝም። ከዚህ ህዝብ አልተሰማኝም፣ አልሰማሁም። የማን ቃል? ዛሬ አንድ መልእክት አለኝ። አንድ መልእክት አለኝ። ልናገርባችሁ ወይ? ልናገርብሽ ወይ? ልናገርብህ ወይ? የጌታ ቃል ባንተ ይሰፋል፣ ባንተ ይሰፋል፣ ባንቺ ይሰፋል፣ በእኔ ይሰፋል በሉ፣ በእኔ ይሰፋል በሉ። የጌታ ቃል በሉ፣ በእኔ ይሰፋል በሉ። ይሁንላችሁ፣ ይሁንላችሁ፣ ይሁንልህ፣ ይሁንልህ፣ ይሁንልሽ። የጌታ ቃል ባንቺ የማን ቃል? የማን ቃል? የእግዚአብሔር ቃል በሉ፣ በእኔ በሉ፣ ይሰፋል በሉ። ሃሌሉያ! የእግዚአብሔር ቃል በሉ፣ ከዛሬ ምሽት ጀምሮ በሉ፣ ይሰራል በሉ። ታምናላችሁ? ታምኛለሽ? በጌታ በኢየሱስ ስም ትናገሪያለሽ፣ ይሆናል። ትናገራለህ፣ ይሆናል። ትናገራለህ፣ ይሆናል። እናገራለሁ፣ ይሆናል በሉ። እናገራለሁ፣ ይሆናል በሉ። አውጃለሁ፣ ይሆናል በሉ። የምነቅለው ይነቀላል በሉ። የምተክለው ይተከላል በሉ። አምናችኋል? አምናሃል? አምናችኋል? በኢየሱስ ስም የምትነቅለው ይነቀላል። በኢየሱስ ስም ተነቀለ፣ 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 ተነቀለ በሉ። ቀላ ሳይ ሳይ በሉ። የጌታ ቃል ምን ይሆን ነበረ? ይሰፋ ነበረ። የማን ቃል? የጌታ ቃል። ዛሬ አንድ መልእክት አለኝ። አልቀበልም ያለ ይቀበልሃል። አልሰማህም ያለ ይሰማሃል። አልከፍትም ያለ ነገር ይከፈትልሃል። ያመነ ሰው አለ? ያመነ ሰው አለ? እኔ ያመነ አንድ አራት አምስት ሰው ካገኘው ይበቃኛል። አዋ ኢየሱስ ጌታ። የገጠር ቤት ላይ ይሄ ወፍጮ አይታችኋል? አይሰራም እንደዚህ። ሃሌሉያ! አምነህ ተቀበል። ማይንቀሳቀሰው ነገር ይንቀሳቀሳል። አሜን አሜን። ምን ብለህ ተቀበል? ኢየሱስ ያድናል። ካጠገባለሁ አምነህ በለው፣ ተቀበል እንጂ ይሆንልሃል። ምን ብለህ ተቀበል? ምን ብለህ፣ ምን ብለህ፣ ምን ብለሽ? በጌታ በኢየሱስ ስም ዛሬ ይሆናል። ኢያሱ ምዕራፍ 3 ከቁጥር 1 እንመለከታለን። ኢያሱ ምዕራፍ 3 ከቁጥር 1። ዛሬ ፈጠን ፈጠን ብዬ ይህን ቃል አውጅና እንጸልያለን። ከዛ የእግዚአብሔር ክንድ ዛሬ ምሽት ይገለጣል። አሜን አሜን። ኢያሱ ምዕራፍ 3 ከቁጥር 5 ጀምሮ። ያድናል፣ ያድናል፣ ያድናል በሉ። ድገሙልኝ፣ ድገሙልኝ። አሜን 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 አሜን። ሃሌሉያ። ከ5 ጀምሮ እስከ 6 ያለችዋን ታነቢያለሽ። ክብር ለኢየሱስ ይሆን። አሜን አሜን። ኢየሱስ ጌታ። አሜን አሜን። እስቲ አንብቢ። ኢያሱም ሕዝቡን
ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ አለ።
ይኸውላችሁ ኢያሱም የሚገርም ነው። ሃሌሉያ፣ አሜን አሜን። የሚያምን አለ ወይ? ኢያሱም ነገ አለና ህዝቡን ነገ በመካከላችሁ እግዚአብሔር ድንቅ ነገር ያደርጋልና ምን በሉ? ሃሌሉያ፣ አሜን አሜን። ለመስራት ቅድስና ያስፈልጋል። አሜን አሜን። ሃሌሉያ፣ አሜን ያላለኝ ሰው አለ? አሜን በሉኝ። ለመስራት እግዚአብሔር ድምፃችሁን እንዲሰማ፣ እግዚአብሔር ጸሎታችሁን እንዲመልስ፣ እግዚአብሔር ነገራችሁን እንዲቀይር ምን ያስፈልጋል ማለት ነው? መቀደስ ያስፈልጋል። ኢየሱስ ጌታ። የካህናት ልጆች ስላልተቀደሱ ነው አጋንንቱ ተነስቶባቸው የቧጨረው። ኢየሱስ ጌታ። አሜን በሉኛ። አንዴ ወደዚህ ወደ ደቡብ አካባቢ ነውና ወንጌል ሊሰራ ሄድኩ እና በጣም ሩቅ ሀገር ነውና ሄድኩኝና አንዱ የሚገርም ነገር ሰኞ ሰኞ እየሄደ ይጠጣል። በድብቅ ነው የሚጠጣው። ከዛ እናትየው ላይ ደግሞ ይሄ ጡቃር የሚባል መንፈስ አለ ደግሞ እዛ አካባቢ፣ እግዚአብሔር ገሰጸ። ይሄ ጡቃር የሚባል ታውቁታላችሁ? መንፈሱ ስሙን ታውቃላችሁ? የተወጋ ይሁን። አሜን በሏ። ከዛ እናትየውን ያጓራል። ልጁ ጠጥቶ ነው የገባው። ሰኞ ነው የጠጣው። ማክሰኞ፣ ሮብ ከእናትየው ላይ አጋንንት ጩኸት። ከዛ በጣም የሚገርም ነገር ሄደና ውጣ በኢየሱስ ስም ስል አጋንንቱ ብድግ አለና ሰኞ ዕለት ከኔ ጠጅ ቤት ገብተህ ጠጅ እየጠጣ እኔን ልታስወጣኝ አያችሁ። የሚገርም አጋለጠው። ሽማግሌዎች ተሰብስበዋል። የሀገር ሰው መጥቷል። ተያዘ። ይሄ ሰኞ ዕለት ገብቶ ጠጥቶ ሰክሮ መጥቶ እኔን ሊያስወጣኝ ይሞክራል። እንደ አያቸው አጋንንት እንኳን የምንውልበት ስፍራ ያውቃል። የት እንደመጣ አጋንንት ያውቃል። ለምን እንደመጣ አጋንንት ያውቃል። ያድናል። ሃሌሉያ። ከዛን አንዱ አገልጋይ ብድግ አለና ወንጌላዊ ነው፣ ገባና ምንድነው የምትለው አለው። ወዲያው ወዲያው ምንድነው የምትለው? ይሄ ነው አለው። ምንድነው? ሰኞ ዕለት እኮ ሄዶ የከሌ ጠጅ ቤት ገብቶ ተደብቆ ጠጥቶ ነው የመጣው እና ዛሬ እኔን ሊያስወጣ አያቸው። ከዛ ወዲያውኑ ገረማቸውና ሄዶ የጠጅ ሻጩን ጠየቁ። ይሄ ልጅ መጥቶ እዚህ ቤት ጠጥቶ ያውቃል? ያው ታውቁላላችሁ፣ የገጠር church አንዳንድ ጊዜ ከባድ ነው ህጋቸው። ጠጥቶ ያውቃል? ሲል ኧረ ከአንዴም ወደ አስሬ ጠጥቷል። የሚገርም ነገር ሴጣን እንግዲያው የምትውልበትን ምን ይላል ማለት ነው። ለምንድን ነው የሚያውቀው ስትለው ሴጣን ዘዋሪ ነው። ካጠገበለው ሴጣን ዘዋሪ ነው በለው። አንተ በለው፣ ተቀደስና በለው፣ ተቃወመው በለው፣ እግዚአብሔር በለው፣ ከዙሪያህ ላይ በለው ያባረዋል በለው። አምናችኋል? አምናሃል? በኢየሱስ ስም ዛሬ ተባረረ፣ ተባረረ። ኢያሱ ለሕዝቡ እንደዚህ አለ፣ ነገ በመካከላችሁ እግዚአብሔር ያልፋልና። ማን ያልፋልና? እግዚአብሔር ያልፋልና። ለዚህ ምን በሉ? ተቀደሱ። ኢየሱስ ጌታ። ካጠገበለው ነካ አድርገውና ከተቀደስክ በሉ የማይሆን ነገር የለም በሉ። ሁሉም ይሆንልሃል በሉ። ይሳካልሃል በሉ። ይከፈትልሃል በሉ። ዛሬ ልተነብይ ነው በሉ። ልናገርብህ ነው በሉ። ከዛሬ ምሽት ጀምሮ ትቀደሳለህ፣ ከነገር ጋር ትገናኛለህ። ነገር ይከፈትልሃል፣ ታምር ይሆናል። አምናችኋል፣ አምነሻል። በኢየሱስ ስም ሆነ። አልሰራም ያለው ነገር ተሰራ። መቀደስ ማለት ምን ማለት ነው? መቀደስ ማለት ምን ማለት ነው? ሐሜት የምታወራ ከሆንክ እንድታቆሙ ማለት ነው። ኢየሱስ ጌታ፣ ኢየሱስ ጌታ። እየጸለይክ ሁለት ነገር በአንደበት መኖር አለበት የለበትም? ኢየሱስ እያልክ በዚህ ጋር ደግሞ አይመክም አይሰራማ። ማን ይስማ? እሺ ሰማይ ይስማ፣ ሴጣን ይስማ፣ ማን ይስማ? ኢየሱስ የሆነ ጊዜ ላይ ሲቸግር ትልና የሆነ ሰዓት ላይ ደግሞ ዋጋ የለውም። ካጠገባለው ዋጋ የለውም በሉ። አንተ ከተቀደስክ በለው፣ እግዚአብሔር በለው ነገርህን ያፈጥነዋል። ዛሬ አንድ ሰው በኢየሱስ ስም ይፍጠን፣ በኢየሱስ ስም ይፍጠን፣ በኢየሱስ ስም ይፍጠን፣ በኢየሱስ ስም ይፍጠን። ከዛም በኋላ ምን አለ? ሃሌሉያ። ኢያሱም የቃል ኪዳኑን ታቦት በሙሴ ዘመን በኢያሱ ዘመን በታቦት ነው ብዙ ሰዎች የሚወጡ ነበሩ። ኢየሱስ ይሄን ቃል ወይም ይሄን ሕግ ዛሬ ሽሮታል። እዚህ ጀርባችን ያለው እሱ ነው የሚያስከደን። ይቀስፋል ነው ብሎ አንድ ቀን አልቀስፍም ቀስፎ አያውቅም። ኢየሱስ ጌታ ሃሌሉያ። እንዲህ ምናምን ተሸክሞ ይቀስፋል አይቀስፍም። ልብስ ምናምን በቃ እንደ ሕፃን ልጅ እንደዚህ ሽሩሩ ስራ ላይ ይቀስፋል። ሃሌሉያ። ስልጣን የለውም። ይሄ ታቦት ግን ከእግዚአብሔር ለሙሴ የተሰጠ፣ ለዚህ ህዝቡን ይህን ታቦት ይዛችሁ ዛሬ ምን በሉ፣ ዮርዳኖስን ምን በሉ፣ ተሻገሩ አላቸው። ተሻገሩ ካሏቸው በኋላ እግዚአብሔር ኢያሱን ምን አደረገ? ምን አደረገ? ካጠገብ ያለው እንደዚህ በለው፣ ከዛሬ ምሽት ጀምሮ በለው ያንተ ነገር ይጀምራል በለው። ያንተ ነገር ሲጀምር በለው የጠላት እቅድ ይፈርሳል በለው። የጠላት ዓላማ ይፈርሳል በለው። ሃሌሉያ። ማን ይጀምራል ያንተን ነገር? ማን ይጀምራል? ማን ይጀምራል? ማን ይጀምራል? እስኪ በእግዚአብሔር የተጀመረው በለው በእግዚአብሔር ነው የሚያልቀው በለው። በማን የተጀመረ በማን ያልቃል? አንድ መልእክት አለኝ። ያንተ ነገር የተጀመረው በእግዚአብሔር ነው። በእግዚአብሔር ያልቃል። በእግዚአብሔር ያልቃል። ካጠገባለው ነካ አድርገውና ያንተ ነገር የተጀመረው በእግዚአብሔር ነው በለው። በማን? ሃሌሉያ። ከዛን ምን አለ?
የሚገርም ነገር ነው። የቃል ኪዳኑንም ታቦት ተሸክመው በሕዝቡ ፊት ምን አሉ ይላል? አለፉ። ከዛንስ
እግዚአብሔርም ኢያሱን ከሙሴ ጋር እንደሆንሁ እንዲሁ ከአንተ ጋር
ሆናለሁ
መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ዓይን ከፍ ከፍ አደርግህ ዘንድ እጀምራለሁ።
ካጠገበለው ነካ አድርገውና ጀምሮልሃል በለው። ተጀምሮልሃል በለው። አትፍራ በለው። ከዛሬ ምሽት ጀምሮ በለው። በጠላት ላይ በለው ከፍ ከፍ ትላለህ በለው። ከፍ ከፍ ትላለህ በለው። እያየው ነው ከፍ ስትል በለው። አሜን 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 አሜን። በጣም የሚገርም ነገር እግዚአብሔርም ለኢያሱ ዛሬ አለው በሕዝቡ ፊት አለው ከተሻገርክ በኋላ በሕዝቡ ፊት አለ ከሙሴ ጋር እንደነበርኩ አለ። ከማን ጋር እንደነበርኩ? ሃሌሉያ አሜን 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 አሜን። አባቶችን ያልጣለ እግዚአብሔር አንቺንም አይጥልም። ከኔ ጋር ሁኑ፣ እሺ፣ ከኔ ጋር ሁኑ። ከመንፈሱ እንዳትወጡ። ይጥለኛል፣ ልወድቅ ነው፣ ሊጥለኝ ነው፣ እንዴት ሆናለሁ፣ እንዴት እወጣለሁ፣ እንዴት ገባለሁ? እኔ ግን ዛሬ ልተንብይ ልናገርባችሁ፣ አባቶችን የጠበቀ ይረዳሃል። አባቶችን የጠበቀሽ ይረዳሻል። መንገድ ላይ አይጥለኝም በሉ፣ አይጥለኝም። አሜን አሜን። አይጥለኝም በሉ። ታምናላችሁ? ኢየሱስ ጌታ። ለዚህ እንደዚህ አለ፣ እኔ ከሙሴ ጋር እንደነበርኩ አለ፣ ዛሬ አለ በሕዝቡ መካከል ከፍ ከፍ ማድረግ እጀምራለሁ። ከፍ ማድረግ እጀምራለሁ። ካጠገባለው ነካ አድርገውና ከፍ ትላለህ በሉ። ድገሙና ከፍ ማለት ትጀምራለህ በሉ። ሃሌሉያ አሜን አሜን አሜን። ጠላት እያየ ያንተ ነገር ከፍ ማለት ይጀምራል። ወሬኛው እያየ ከፍ ማለት ይጀምራል። ይነቀላል ያለው ይነቀላል ብሎ ሳይጨርስ ያንተ ነገር ይቀጥላል።
ሃሌሉያ።
አሜን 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 አሜን። ኢየሱስ ጌታ። ወሬኛው እያለ በኢየሱስ ስም ከፍ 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 እስኪ ከፍ በሉ ማለት በሉ። ከዚህ ምሽት ጀምሮ እጀምራለሁ በሉ። ታምናላችሁ? ታምናላችሁ? በጌታ በኢየሱስ ስም ዛሬ ሆነባችሁ፣ ሆነባችሁ፣ ሆነብኝ በሉ። አሜን አሜን። የሚገርም ነገር ነው። እነዛ ምን ማድረግ ጀመሩ? ሙከራ ነው የጀመሩት እንጂ አልተሳካላቸው። ስለ ጠላቴ አይሳካለትም በሉ። ድገሙና አይሳካለትም በሉ። አሜን ሃሌሉያ። ኢየሱስ ጌታ። ማንኛውም ማዕበል ዛሬ ከእናንተ ፊት ጸጥ አለ። ማንኛውም ወጀብ በኢየሱስ ስም ጸጥ አለ። በኢየሱስ ስም ጸጥ አለ። ማንኛውም ወጀብ በሉ፣ ማንኛውም ለቅሶ በሉ፣ ማንኛውም ሐዘን በሉ፣ በኢየሱስ ስም በሉ። ምን ብለዋል? ምን ብለዋል? ምን ብለዋል? ጸጥ ብለዋል በሉ። ድገሙና ጸጥ ብለዋል በሉ። ታምናላችሁ ወይ? ታምናላችሁ ወይ? እግዚአብሔር አምላክ ጣልቃ ገባ። አያለሁ አያለሁ በሉ። በአንተ የተጀመረው በአንተ ሲያልቅ አያለሁ። እግዚአብሔር የተናገረው ከዛሬ ቀን ጀምሮ ሲያልቅ አያለሁ። አትፍራ በሉ። ሃሌሉያ። ከፍ ስትል አያለሁ በሉ። ድገሙልኛ የመጨረሻ። አሜን አሜን። ዛሬ አንድ የሆነ ዘንዶ ዛሬ ተወጋ። ተወጋ በሉ። ድገሙና ተወጋ በሉ። ተወጋ በሉ። አሜን አሜን። ዛሬ በማንኛውም ነገር በማንኛውም ሁኔታ የሚከብዳችሁን ነገር እግዚአብሔር ያንከባልለዋል። ተንከባለለ በሉ። ድገሙልኝ። የመጨረሻ አልሆንም ያለው ነገር ሊሆንልህ ጊዜ ደርሷል። አትፍራ በሉት። ሃሌሉያ አሜን አሜን። እስቲ አትፍራ በሉ። እግዚአብሔር ካንተ ጋር ነው በሉ። እግዚአብሔር ካንተ ጋር ነው በሉ። ይረዳሃል በሉ።
ያግዝሃል በሉ። ጣልቃ ገብቶልሃል በሉ። ማንኛውም አዋጅ በሉ ዛሬ በሉ ተገልብጧል። አመናችሁ? ታምናላችሁ? አምናችኋል? በኢየሱስ ስም ተገለበጠ፣ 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 ተገለበጠ በሉ። በጣ ኢየሱስ ጌታ። ቤታችን እንዴት ነሽ? ልጸልይ፣ ዛሬ ልጸልይ። የማይሆን ነገር እንደሚሆን ታምኛለሽ? እዚህ ሰፈር ነው የምትኖሪ? 105። እግዚአብሔር ይችላል። አይችል ማን ስተንሽና እግዚአብሔር ይችላል በይ በይ በይ። የመጨረሻ አሜን። በተለይ በጌታ ፊት ዛሬ እናገርባቸው። ኢየሱስ ጌታ ነው። አንተ ህይወት ላይ እናገራለሁ፣ ታምር ይሆናል። በአንቺ ህይወት ላይ ታምር ይሆናል። ታምር ይሆናል በይ። አታልቅሽ። ኢየሱስ ጌታ ታምር ይሆናል በይ።
ታምር ይሆናል።
ኢየሱስ ጌታ። ለምን ታለቅሻለሽ? እ? ቁጭ ብላ እ? ያለሽው እግዚአብሔር ከችግርሽ በላይ ነዋ። እጃችሁ ዘርጉና ከችግርሽ በላይ ነው በሉ።
ከችግርሽ በላይ ነው።
ማ ማ
እግዚአብሔር። እግዚአብሔር።
አሜን አሜን። እዚህ መተሽ ጸልየንልሽ ነበር። እግዚአብሔር ጣልቃ ይገባል። አሜን አትሉ? ፊቱ ደህና ነሽ? አከ እ? ሁሉ ሰላም? ስምሽ ማን ነው?
መስከረም።
መስከረም። ቤተሰብ ከአንቺ ቤተሰብ የሆነ ሰው መጥቷል። Okay፣ ቅድም አይቻቸው መሰለኝ። ቅድም እጸልይልሻለሁ እያልኳት ነበር። ዛሬ ይጸለይላታል። የእግዚአብሔር ክብር ያገኛታል። ምንሽ ናት? ያጎትሽ እህት፣ ያጎትሽ ሚስት እህት። ክብር ለኢየሱስ ይሁን። Baby ጌታ ይባረክ። አሜን አሜን። ዛሬ ታምር ይሆናል። ስታምር ይሆናል በሉ። ቅድም ጌታ እየተናገረ የነበረው በቤተሰቧ መካከል የሆነ ሸክም አንከባልላለሁ አለ። ሰማሽኛ? በቤተሰቧ መካከል ላይ ባለችበት ቦታ ላይ ከባድ የሆነ ሸክም የሆነ ነገር ሲንከባለል አየሁ። ሰዓቱ ስለሄደ ከሰዓት ላይ ጸልይልሻለሁ አልኳት እና ዛሬ ታምር ይሆናል። ኧረ ታምር ይሆናል። ካጠገበለው ነካ አድርገውና አቦ ታምር ይሆናል በለው። ድንቅ ነገር ይሆናል በለው። ሃሌሉያ። አንዳንድ እንደ ድሬዳዎች መሆን የለባቸው። ሴጣንን አስደንግጡት እንጂ። ሃሌሉያ፣ አሜን አሜን። ሴጣንን በሉ አስደነግጠዋለሁ በሉ። ሃሌሉያ። ዛሬ ከመንደራችሁ ላይ ይደንግጥ፣ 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 ይደነግጣል በሉ። ሃሌሉያ። ሻላቦራ እዚህ ነው የኖርሽው? 105 ከዚህ በፊት። እሺ፣ ቆይተሻል። እግዚአብሔር ታምር ያደርጋል። ከሌላ ቦታ ነው የመጣሽው? እሺ፣ ትውልድሽ ቦታ የት ነው? አዲስ አበባ ነው። እሺ፣ ኢየሱስ ያድናል። አሜን አሜን፣ ሃሌሉያ፣ አሜን አሜን። ልደታ የሚባል አካባቢ ታውቂያለሽ? እ? እ? ያንቺ እህት ናት። ልደታ ነው የምትኖረው። እግዚአብሔር ይችላል። ዛሬ ሸክም ይንከባል። ቅድም በሷ ስለ እሷ ቤተሰብ እያልኩ ነበር እና በጣም የሚገርም ነገር ከባድ የሆነ ተጽዕኖ አለ በቤተሰቦቻቸው። እ? ትክክል ነው። ከባድ የሆነ አንዱ ወጣ ሲባል ሳብ አድርጎ ቁጭ ነው የሚያደርገው። ትክክል ነው። በጣም የሚገርም ነገር ብዙ አመት ብዙ አመት ብዙ አመት ዋጋ ከፈላችሁ። ያላችሁን ነገር ሁሉ በእጁ ይዟል። እንዲህ ነው በእጁ ያዘው። ግን እቃው የእናንተ ነው። የእናንተ እቃ ነው። ለብዙ አመት ነው በእጁ ላይ ይዞ የከለከለው። እግዚአብሔር አይችልም። ዛሬ ይፍረድ እ?
ይፍረድ።
ታውቂያለሽ አይደል?
አዎ።
ካጠገበለው እግዚአብሔር ይፈርድልሃል በላ።
እግዚአብሔር ይፈርድልሃል።
Murteessa. Waaqayyo hin murteessa.